ጨካኝ አረመኔ ሴት ይላል። እንጀራ እናት ልጇን ልጅ መመርዝ የምትቀምም ይላል። ዛሬም ይዤላችሁ የመጣሁት የእሷ ታሪክ ነው፣ ድራማ ነው እና በጣም ያሳዝናል። ማሊት የምታደርገው ነገር ማለት ነው። ምሳሌ ታግታለች። በጣም ያሳዝናል። ልብ ይነካል። ልብ ነው የነካኝ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች፣ የኡሙ ረህማ ቤተሰብ፣ ለዚህ ቤት አዲስ ከሆናችሁ share ና like እንዳይረሳ። ስለምታደርጉኝ ትብብር ደግሞ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ ውድ ቤተሰብ። ዛሬም እንደተለመደ የነ ምሳሌን ማሌት የምታደርገውን ጨካኝ ሴት የእንጀራ እናት ይላል ርዕሴ ማለት ነው። እሱ ነው ይዤላችሁ መጣሁ። ግን ምሳሌ ታግታለች። ምስኪን በጣም ነው የምታሳዝነው። እቺ ሀረመኔ ሴት ደግሞ በጣም ጨካኝ ናት። እላችኋለሁ ቤተሰብ። እና ምሳሌን ትምህርት ቤት ከሄደችበት ከሳም ጋላ ነው ሄዳ ነበር። ግን ብሩኬም ደግሞ እኔ ለስራ ልሄድ ነው ብሎ ብሩኬም ለስራ ይሄዳል። ምሳሌንም ደግሞ ቅድስት ይዛ ትሄዳለች ወደ ትምህርት ቤት። ከዛ ቅድስት ደግሞ የምትቀበል ሰዓት በሚደርሰው ሰዓት ለመቀበል ዝግጁ በሆነች ሰዓት ቅድስት እኔ ምነው የምነግረው ብላ ማሊት ባዘጋጀችው ሰው ራሱን ባልታወቀ ሰው ልጅቷ ታግታለች። እና እላችኋለሁ ቤተሰብ። ከዛ ደግሞ ውሽማዋ ማለት ነው በብሩኬ ላይ የምትይዘውን እሱ ውሽማዋ ደግሞ አንቺ ተነሺ ካልኩሽ ማነሳት፣ ሂጂ ካልኩሽ መሄድ፣ ተመነይ ካልኩሽ ማምጣት ነው። ሁሉ ነገር ያልኩን ነገር ማድረግ ግዴታሽ ነው። ምክንያቱም ሁሉንም ነገር አውቃል። አሁን ግን አሁን እኔ ያሳዘነችኝ በጣም ነው የሚያሳዝነው። እና በጣም ያሳዝናል። የእውነት እንጀራ እናት እንደዚህ ነው የምታሰቃየው። ከምንም ታምር ልጆቿ፣ ከምንም ታምር ንብረት ቢኖር ያው ለልጇ ነው የምታስበው ማለት ነው። የእንጀራ እናት እንደዚህ ነው የምታሰቃየው። አዎ እና እላችኋለሁ ቤተሰብ በጣም ነው የሚያሳዝነው። ተጠርቼ በመሀል አቆረጥኩት ማለት ነው። ቤተሰብ በጣም የሚያሳዝን ክስተት ነው እየተከሰተ ያለው። እነሱ ሳውንድ ድራማ ነው፣ ግን ድራማም ቢሆን ከዛ ምሳሌ የቅድስትን ስልክ ስለያዘች አንቆ ብሩኬ ይዟት ነበር። አሁን ነገሮቹ ሁሉም እየታወቀባት ነው የምታደርገው ነገር። ከዛ ምሳሌ ለአባቷ ደውላ አባዬ አትመጣም እንዴ? የት ነው ያለው? እኔ እኮ ለብቻዬ ነው ጨለማ ውስጥ ምግብ ቤት ክፍል ውስጥ ነው በአንድ ክፍል አለሁት። አትመጣልኝም? በል እንትኑን ክፈችልኝ፣ location ኑን ከፍተሽ ጠብቂኝ ይላል። እና ልጅቷ ደግሞ ደውላ እንደዚህ ትላለች። ስትደውልላት መጥቻለሁ ደርሻለሁ እያለች ማሌት ደግሞ ስልክ ወዲያውኑም ተንከራታ እዛ አንቋት ካልተፋት ቦታ ስለዚህ በጣም ነው የሚያሳዝነው። በጣም ልብ የሚነካ ነው። እንደራሴ በጣም ነው ልቤን የነካ ድራማው ማለት ነው። ማየት ራሱ ያስጠላል። እንደዚህ ምሳሌ ታግታ ስናይ ማለት ነው። ከዛ ምሳሌ ደውላ አባቷን ከነገረች በኋላ ብሩኬ እየሮጠ ይሄዳል። ሲሄድ እቺ ደግሞ ማሊት ደግሞ የተረገመች ጨካኝ ሀረመኔ ሴት ወዲያውኑም አንቋት በያዘበች ቦታ ተንከራተ ቀርባ ስልክ አንስታ ምሳሌ ስልክ ደውላለች ለአባቷ፣ ቦታውንም እየነገረች ነው። Location ኑንም ክፈች ብሏታል። ስለዚህ ድረስ ቶሎ ብላ መራቅ አለብህ አንተ የማትረባ ትላለች። ምን አንጀት ችሏት ነው? የእውነት በጣም አያሳዝንም? የእውነት ነው፣ በጣም አሳዝናል። ልብ ይነካል። እና ይላችኋለሁ ቤተሰብ በጣም ነው የሚያሳዝነው። የእንጀራ እናት እንደዚህ ነው የምታሰቃያቸው ማለት ነው። እናት የሆነ ሰበብ ሊኖራት ይችላል። ወይ ተጣልታ ልትወጣ ትችላለች፣ ወይ ታማ ሞታ ይሆናል። ብዙ አደጋ አለው። ሰው ዛሬ ጤና ቢሆን ነገ ያው ጤናችሁ ልታጡ ትችላላችሁ። ስለዚህ እና በጣም ነው የመረረኝ ማለት ነው። በጣም እየጠሩኝ መሀል መሀል እየዘጋው አስቸገረኝ ማለት ነው። በጣም ነው ምርር አለኝ። አንድ እናት ለልጇ ብላ ስትንከራተት ልጇ ደግሞ ባልሆነ ውስጡ ሲገባ በጣም ያሳዝናል እላችኋለሁ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በጣም ነው ያሳዘነኝ ማለት ነው። ማሌት የምታደርገው ነገር በዚች ህፃን ላይ፣ እቺ ምንም አታውቅ ህፃን ማለት ነው። እና እላችኋለሁ እቺ ህፃን ምን አደረገችው? እና እላችኋለሁ ውድ ቤተሰቦቼ share like እያደረጋችሁ ቤተሰቡን እና እላችኋለሁ ቤተሰብ በጣም ነው ያሳዘነኝ። እናት ምን ያህል ዋጋ እንዳላት፣ እናት ምን ያህል ለልጇ ሩህሩህ አዛኝ እንደሆነች የእውነት ምላችሁ። ግን እቺ ማሊት ማለት ለንብረት ብላ የቀረበችው ሌላ ባል እያለ ሌላ ባል ይዛ እየሞገጠች የምትኖር ሀረመኔ ማለት ነው። ገምጦ ናት። ምክንያቱም ባሏ እያለ ከሌላ ባል ከሌላ ወንድ ጋራ ማለት ነው። ይሄም ያለ ነገር ነው። እውነቴን ነው የምላቸው። አሁን እነሱ ድራማ ቢሰሩም ይሄ ያለ ሁነታዊ ነገር ያለ ነው። ቤተሰቦቼ እያየ ነው እየሰማን ነገር ነው ማለት ነው። ብዙ ነገር እንኖር ብቻ። ስለዚህ በጣም ነው ያዘንኩት ማለት ነው። አሁንም አሳግታለች። እንዳሳገተች ግን ብሩክ ያውቀዋል። እኔ ደግሞ ያ አንቆ የያዘት ጊዜ ለምን አልገደላትም አላልኩ? ብታውቁ ኖሮ እዛም ድብን ቢያረጋት ብዬ ድራማ መሆኑን ራሱ ረሳሁት። እዛ ላይ ድብን አርጓት በቃ ግልግል ቢያደርጋት ብዬ በቃ። እና በጣም ያሳዝናል፣ ልብ ይነካል።
በጣም ነው ያሳዝናል። እና እላችኋለሁ ቤተሰብ፣ ይህንን ቤቴን ሞቅ ደመቅ share እና like እያረጋችሁልኝ ቤተሰቡ ነው። ቤተሰቡ ናታቸው አብሮነታቸው አይለየን ይላለው። ቤተሰቦች ሰላማችሁን ያብዛልኝ። ልብ ይነካል ማለት ነው። እንደዚህ አይነት ሁሉም አለ፣ ሁሉም አይደለም፣ ሁሉም እንደዚህ የሚያደርግ የለም። እና እላችኋለሁ ቤተሰብ፣ በጣም ያሳዝናል። የእውነት ልብን ይነካል። እሷ እየማገጠች የቀረበችው ገንዘቡን ብቻ ልትወስድ እንጂ የእሱ ፍቅር ኖሯት ለሱ ኖሯት ልታጋጥም እና በጣም ነው የሚያሳዝነው ቤተሰብ። እኔ በጣም አዝኛለሁ። እንደዚህ የሚሰቃዩት አሉ ማለት ነው። እውነቴን ነው የምላችሁ። የሮም ገባኒ በጣም ያሳዝናል ሰው ለጥቅም ሲቀርብ። ስለዚህ እሷ የፈለገችው ገንዘብ አለውና እና በጣም የሚያሳዝን ጊዜ ነበራት። ምሳሌም ደውላ አባቱና ይድረሽልኝ ብላ ነበር። እና ቤተሰብ like እና share እያረጋችሁ ቤተሰቡ ነው። በመሀል እየጠሩኝ ድምፁን ዘግቼ እየሄድኩ እየሄድኩ አስቸገርኳችሁ። ለማንኛውም share እና like እንዳይረሳ፣ አበረታቱኝ እላችኋለሁ።